የብህንሳ ሚዲያ ተከታታዮቻችን፣ በዛሬው ዝግጅታችን በከተማችን ከሚገኙ ቀደምት አድባራት ከሆኑት ውስጥ አንዱ በገዳመ ደብረመዊ ገዳመ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተን ያሉትን የልማት እንቅስቃሴዎች እየተመለከትን እንገኛለን። እንግዲህ ያው ከጀርባችን እንደምትመለከቱት ሁሉም ሕዝበ ክርስቲያን ከጠዋት ከሌሊት ጀምሮ መጥቶ ነው እንግዲህ ያው ያሉ የቤተክርስቲያን የልማት ስራዎችን፣ ቤተክርስቲያን ጠባቂ ያለመሆኗን፣ ቤተክርስቲያን ባላት ይዞታዎች ላይ ባሉ
እዚህ እንደምታዩት በእውነት ዛሬ በጣም ታሪካዊና የሚገርም ቀን ነው። ከዛ አስቀድሜ መለሰ እባላለሁ። የገዳመ ቅዱስ ጊዮርጊስ አንቀጸ ብርሃን ሰንበት ትምህርት ቤት ሰብሳቢ ነኝ። የዛሬው ዕለት እንግዲህ በጣም ቅድም ታላላቅ አባቶቼ የደብሩ አስተዳዳሪ እንዲሁም ደግሞ የደብራችን ትልቁ አባት እንደገለጹት የአካባቢው ምዕመንና ዲያቆናት አንድም ምዕመን ሳይቀር ይህን የመሰለ ትልቅ አሻራ መንግስትን፣ ህዝብን፣ ቤተክርስቲያንን የሚደግፍ ስራ በጋራ እያከናወንን ወይም ደግሞ ዘር እየዘራን እንገኛለን ማለት ነው። ከዚህ ባሻገር እዚህ ላይ ማስቀመጥ ወይም ደግሞ መናገር የምፈልገው ነገር መጽሐፍ ቅዱስ ወይም ደግሞ ቅዱሱ መጽሐፍ ሲናገርም ወንድሞች በህብረት ቢቀመጡ ያማረ ነው እጅግም ደስ ይላል እንደተባለ ይሄ ትልቅ ወንጌል ነው። መድረክ ላይ ቆመን በህብረት ስሩ፣ በህብረት ኑሩ ብለን መጽሐፍ ቅዱስን ጠቅሰን ከምናስተምረው ከምንናገረው ነገር በላይ አባቶች፣ እናቶች፣ ሁሉም ከሕፃን እስከ አዋቂ በጋራ መስራት በራሱ ትልቅ የወንጌል ስብከት ነው። ምናልባት ሌላ ወንጌል ስንሰብክ በ theory ነው የምንሰብከው። ይሄ ግን practically በተግባር እየታየ ያለ ትልቅ ስብከት ስለሆነ በእውነት የዛሬዋ ዕለት በጣም ደስ የምትል ዕለት ነች። ገዳማችን ከሆሳዕና ላይ ካሉት አድባራትና ገዳማት ሲነጻጸር ምንም ከከተማ ወጣ ያለ ተብሎ ቢታሰብም ምዕመናኑ የሚያሳየው፣ ህዝቡ፣ ካህናቱ የሚያሳየው አንድነት ግን ይህንን የመሰለ ታላቅ ልማት እንድታዩ አድርጓል። እንግዲህ ገበሬዎች እንደምታዩት ከ20 ጥማድ በላይ በሬዎች በመውጣት ይህንን የመሰለ እርሻ በጋራ በማልማት የተገኘን ነውና የዚህ ሁሉ ደግሞ ትልቁ ሚስጥር ፍቅር ነው። ስለዚህ እያንዳንዱ ደብር፣ እያንዳንዱ ገዳም በፍቅር ከሰራን ብዙ ማልማት አልፎ መንግስትን ከማየት ህዝብን ከመጠየቅ ቤተክርስቲያን ራሷን ችላ ለሌሎቹ የምትመግብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጋቤ ትፍስሕት ቀሲስ ዳዊት አብርሃም እባላለሁ። የሆሳዕና ደብረመዊ ቅዱስ ጊዮርጊስ ገዳም አስተዳዳሪ ነኝ። እንግዲህ ዛሬ ሐምሌ 18 ቀን ነው ላይ ነው የምንገኘው። ዛሬ እየሰራን ያለነው የገዳሙን ልማት እርሻ በጋራ ሁሉም ማህበረ ካህናት፣ ማህበረ ምእመናን በአጠቃላይ ወጥተው ለሁለት ጊዜ በትራክተር ካረስን በኋላ የዛሬ ሳምንት ገደማ ደግሞ ማስተንፈስ አለብን ብለን በአንድ 16 ጥማድ መሬት በሬዎች ጠምደን አርሰናል። ዛሬ ደግሞ ዘሩን እንስራ ብለን እንግዲህ አስቸጋሪ በሆነ ማዳበሪያ አምናም እንደዚሁ በጣም አስቸጋሪ ነበረ። ዘንድሮም እግዚአብሔር ረድቶን የቅዱስ ጊዮርጊስ ረዳትነት ታክሎበት ያገኘናትን ማዳበሪያ ይዘን ዛሬ እንግዲህ የምናየው ይሄ ከ3 ሄክታር መልእክት በላይ የሚሆነው መሬት እንግዲህ በስንዴ አዝርት እየሸፈን እንገኛለን። ይሄ ዛሬ የምናርሰው ለሁለተኛ ጊዜ ነው። ይሄ የምናየው ይሄ ቀጥታ የምታዩት በሙሉ ማሳ አጠቃላይ የገዳሙ ይዞታ 6.5 ሄክታር ነው። እንግዲህ ከዛ ላይ ግማሹን ነው በእርሻ በማሳ የሸፈን ነው።
ከዚህ በጀርባችን ስናይ ወደ 1 ሄክታር ምናምን የሚሆን፣ 1 ሄክታር ተኩል የሚሆን በባህር ዛፍ ተሸፍኗል። ግማሽ ሄክታር የሚሆን ደግሞ ለትምህርት ፕሮጀክት፣ እንዲሁ ለሰንበት ትምህርት ቤት፣ እንዲሁ የቤተ ክርስቲያን ቅጥረ ቤተ ክርስቲያኑን በማድረግ አጠቃላይ ቤተ ክርስቲያኑ በ master plan እንዲመራ ከማድረጋችን ባሻገር በብፁዕ አባታችን በጎ ፈቃድ በገዳሙ የመሰረት ድንጋይ አስቀምጠን፣ ካስቀመጥን በኋላ መጀመሪያ የሰራነው የይዞታ ማረጋገጫ ካርታ ነው ያሰራነው። አስተባብረን ነው ከ2 ሚሊዮን ብር በላይ ወጪ አድርገን ይሄን ሰፊ የቤተ ክርስቲያን ልማት የሚለማበት፣ ከልመና ቤተ ክርስቲያኑን ገዳሙን ለማውጣት ራሱን እንዲችል፣ በቀጣይ መናንያን እንደዚሁም ደግሞ ልዩ ልዩ የሱባኤ ቤት እንደ የተለያዩ ተግባራት የሚደረጉበት ስራዎችን ለማድረግ ለማከናወን ረጅም ርቀት አቅደን፣ strategic እቅድ አዘጋጅተን፣ እንደዚሁ ደግሞ ፕሮጀክት ተቀርጾ ተዘጋጅቶ ነው እየሰራን ያለነው እና አሁን ቀጣይ የሚሆነው የትምህርት ቤት ፕሮጀክት ነው። ያም በኢንጂነሮች አስጠንተን ተዘጋጅቶ ቁጭ ብሏል። እንግዲህ የሚረዳን የሚያግዘን አካል ካለ በ2 ዓመት ጊዜ ውስጥ ገዳሙን ራሱን ለማስቻል የእግዚአብሔር ፈቃድ ይሆናል ብለን እናምናለን፣ የሚያግዘን አካል ካለ። ስለዚህ መሬቱ ባዶን ከሚቀመጥ፣ ሳር ከሚበላው፣ ሳር ደግሞ ጥቅም የለውም እንደምናየው። አንደኛ ምግብ በምግብ ራስን ማስቻል የሚባለው ነገር የቤተ ክርስቲያናችን ፕሮግራም ነው፣ እቅድ ነው። ዛሬ መንግስት ቢናገረውም ሰርተህ በላብህ በወዝህ ጥረህ ግረህ ብላ ነውና ወንጌል የሚለው። ስለዚህ እኛም ካህናት ነን ሳንል፣ መሪጌቶች ነን ሳንል፣ ምእመናን ነን ሳንል፣ የሰንበት ትምህርት ቤት ሳይባል በእውነት ልዩ የሚያደርገው ገዳመ ቅዱስ ጊዮርጊስን ህብረተሰቡ በሙሉ ከላይ ከአስተዳዳሪው ጀምሮ እስከ ምእመናኑ ሁሉ ሰራተኞች ነን። ይሄ ልዩነት የለም፣ superiority የለም እዚህ ቤተ ክርስቲያን ላይ። ሁሉም ታች ላይ ያለው ታች፣ ታች ያለው ላይ ወጥቶ የሚሰራበት ያለ ልዩነት የምናገለግልበት ቤተ ክርስቲያን ስለሆነ እንደምታዩት ዛሬ በነቂስ የሰንበት ተማሪው ቡና አፍልቶ፣ እናቶች ምግብ እየሰሩ።
Inoom uwwakko iddilin kabanees kabaga banxoommok ገዳመ ቅዱስ ጊዮርጊስ ቤተ ክርስቲያን ህዝበ ክርስቲያን ኩ ህዝበ ክርስቲያን ሎበከት ገድል በጥኩይ፣ ሎበከት ልማት እስኩይ፣ ሎበከት በጥበጥኩይ ዮሐን ከባ ኔስ ግን ከበጋ banxoommok ገዳመ ቅዱስ ጊዮርጊስ ቤተ ክርስቲያን ምእመናን አንጋንጋ መጣማማ ልማት ኤምቤነተ የክኖሞክ ቤተ ክርስቲያን ልእንሴና የክኖሞክ ኢላ ነሮን ቢሪነም ወሪነም ሁንደም ምእመናን መትስና አንጋንጋ መጣማማ አሞይ አኖይ ወጣት ሁንድም አንጋንጋ መጣማ ከኡላና ከበል ከደረጅን አንፋም ሉድ ማረቅ ባንጡማንነም ሎበከት ገበ ሲንዳም አረስ ሶር ኮንታል ሲንዳማ ሎበከት ዊሪን ቢቴንሳ ቤተ ክርስቲያንን ካህናትን አገልጋይ ካህናትን ደሞስ ምን ቆሙል ትምር ምን ኩኖ ባንጣ ኪና ካይንቾ አከራያ ኖሞናማ ሎበከት ኢረእያ ኢቅዳ አመንዳ ታኬ ኖሙል ኤያን ሁንደንም ሀናልኮንም ዋራሞ እኩይ ኔስ ሂንኪት ሆምናንደ አቅም ቤተ ክርስቲያን ምእመናን ወፈን ምእመናን በጣም ውንጦ ምእመናን ወድም ለሞሰሶ ኢካካ ሄ ለኮላ አንም ለምበ ያ ሄ ኦሞ ያ ዋቃሎ ቢኪን ኦ ለመ ሚናደብ አንጋንጋ መጠማ ከማል በጋ አንፋም ዋራማ ኤብኪን ከበል ከያተኩን የባ ዩሚ ከይበጦክ አቡላን።
ለአካባቢው ምእመናን የራሱን ትቶ፣ የራሱን ጉሮሮ ዘግቶ፣ ዛሬ በዚህ በሐምሌ ሰዓት የራሱን እችን የሚያደርገውን ትቶ፣ የዱቤ ዘር ያመጣውን ሳይዘራ ቢያልፈን ባልፈን ብሎ ይህን ያህል በሬ ይዞ ወጥቶ ለሃይማኖቱ ለክርስቲያኑ ከነ ባለቤቱ ከነ ልጁ አንድነት መጥቶ እዚህ ይህንንም ለሚያሰራው ለእግዚአብሔር ሰማዕታቶቹ ሰፊ ዕድሜ ይስጥልንና ደግሞ ሁሉም ነገር በሀገር ነው። ሀገራችንን ሰላም ያደርግልን። ቤተ ክርስቲያናችን የሚያጻረራትን ያስታግስልን። ደግሞ ይህን ልማት እንዲሰራ ያደረገውን ሰበካ ጉባኤ አስተዳደር፣ ካህናቱ ይኸው ራሱ አሁን እዚህ ውስጥ ግማሹ እኔ ብቻ ነኝ እየታወቅኩ፣ ብዙ ካህናት ነው፣ ዲያቆናት ነው። ለሃይማኖቱ ለቤተ ክርስቲያኑ እንዲያድግ ከፍ እንዲል አይነት ቤተ ክርስቲያኑ በቅድሚያ ሰማዕቱ ደግሞ የዓለም ገበዝ ስለሆነ ኢትዮጵያን ሶስት ጊዜ የሚዞር ስለሆነ ታሪኩ የዚህ ታሪክን ቦታ እንዲነገር እንዲደገፍ በዛም በእናንተም በኩል በየትም በኩል በምንም ማንም ሆነ እርዳታ በሚገኝበት ሆነ ማዳበሪያ እንዳይቸግረን ዘር እንዳይቸግረን አይነት እንድትረዱልን እንድታስታውቁልን እግዚአብሔር ለእናንተ ሰፊ አይምሮና ልብ ይስጥልን፣ ጤንነት ይስጥልን። ሁሉም ደግሞ በጤና ነውና ሁሉም ነገር ደግሞ በሀገር ነው። ሀገራችን ኢትዮጵያ ባለችበት እኛ አሁን እዚህ እናርሳለን፣ እንዘራለን፣ እንበላለን። ብዙ ወገኖቻችን ደግሞ የታወኩ ምን ያሉ ይህንን ያላገኙ እድል ስላሉ ይህን እድል ለሰጠን ሰማዕቶችና እግዚአብሔር እናመሰግናለን። ሰበካ ጉባኤውን፣ የሰንበት ትምህርት ቤት ኃላፊዎች፣ የሰንበት ትምህርት ቤት አስተማሪዎች ለሃይማኖት እንትኖች ናቸው ማለት ነው። ወታደሮች ናቸው ማለት ነው። ሃይማኖት ጠያቂ አንድ ነገር ይሄ የእኛ ተቃዋሞች ሲጠይቁን የሰንበት ትምህርት ቤት ነው እኛን እንደዛ ወታደሮ ነው መንግስት ወታደር እንደቀጠረ እነኝህን ትምህርት ቤቶች ላበረከቱ ለእነኝህ እግዚአብሔር እድሜ ይስጥልን። እግዚአብሔር እንዲጠቀሙ በዚሁ ተጠቅመው በነፍስም በስጋም እንዲጠቀሙ ያደርግልን።
እንዲህ አይነት ልማቶች በቅድስት ቤተ ክርስቲያናችን አብሶ በሀዲያና ስልጤ ሀገረ ስብከት በሚገኙ ከወረዳ እስከ ከተማ ባሉ አድባራት ላይ እንዲህ አይነት እንቅስቃሴዎች አሁን ከቅርብ ጊዜ ወዲህ በደንብ ትኩረት ተሰጥቶባቸው እየተሰሩ ይገኛሉ። ዘመኑ በሚፈቅደው መልኩ የተለያዩ ልማቶችን በማልማት ላይ ትገኛለች። ለዚህም በሀገረ ስብከታችን ከሚገኙ ገዳማትና አድባራት አንዱ የሆሳዕና ደብረ መዊ ገዳመ ቅዱስ ጊዮርጊስ ቤተ ክርስቲያን አንዱ ነው። በዚህ ገዳም ተገኝተን ያስቃኘናችሁ መርሃ ግብር ይህንን ይመስላል። ቸር እንሰንብት።